በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ቅዱስ ጊዮርጊስ ለጽንሰትከ ለውልደትከ። ቅዱስ ጊዮርጊስ ሆይ፣ በአምላካችን በኢየሱስ ክርስቶስ በዓለ መስቀል በክብርት እመቤታችን በድንግል ማርያም ክብረ በዓል ዕለት ለተጸነስከው ክብረ ጽንሰትህ በረካ ልደትህ ሰላም እላለሁ። ቅዱስ ጊዮርጊስ ሆይ፣ የጨካኙን ቁጣ በሆነው በዳዲዮንስ አደባባይ ልዩ ልዩ ተአምራትን አንደ ማድረግህም በጠዋትን በማታ በከንቱ ነገር የምነሳሳብኝን ጠላቶችን ሁሉ አንደ አመድ አብንህ እንደ ጢሳትንህ አጥፋቸው። ለዘክረ ስምከ ጊዮርጊስ ሆይ፣ ለስም አጠራርህ ለተቅለዘለዘው ለተለሸለሸው የራስህ ጸጉርህ ሰላም እላለሁ። ክብርም በረካ ወጽዳል ለሆነው ፊትህን ራስህም ሰላም እላለሁ። ተአምረኛው ሰማዕት ሆይ፣ አምላካዊ ኃይልን ስልጣን የተጎናጸፍክ ነህና የማዳንክን መስቀል በራሴ ላይ አቀናጅ፣ የገድልህን ወንጌልንም ልቦናዬን ሰሌዳ ላይ ጻፍ። ለቀረንበትከ ቅዱስ ጊዮርጊስ ሆይ፣ ጸሎትን ጸዳላት ለሆኑት ቅርንበቶችህም በረሃናት ለሚሆኑ ዓይኖችህ ሰላም እላለሁ። የራማን ክፋይ ለመሰሉት የጉንጮችህን ጉንጮችህም ሰላም እላለሁ። ጊዮርጊስ ሆይ፣ ሰማዕታት ሁሉ አለቃን እንደመሆንህ ቅድመ ሰብአ ነገሥታትን አንደ የደመሰስካቸው ነበልባላዊን በምትሆን ጸሎትህንም ጠላቶችን ደምስሳቸው። ለአአንፍከ ጊዮርጊስ ሆይ፣ አንደ ቀይ ሐር ፈትልን ክብር ለሚመስሉትን ከንፈሮችህም አፍህ ጫዎችህ ሰላም እላለሁ። አንድህም ለጸዓዳው ጥርሶችህን አፍህ ሰላም እላለሁ። ተአምረኛው ሰማዕት ሆይ፣ ቅድመ የበፈምንና ልጅ ከኃጢአት መተዳደፍ ሰውነቱን አንዳቀዘቀዝከው መንግሥተ ሰማያት ለመውረስ እበቃ ዘንድ ሰውነቴን በፍጥም መቅደስ ቀድሰው፣ ከኃጢአትም ርክሳት ንጽሕ አድርገኝ። ለልሳንከ ቅዱስ ጊዮርጊስ ሆይ፣ የምስጋና አዋተር መዘመር ለሆኑት ቃልህን አንደበትህም ሰላም እላለሁ። ምስጋናን ቅርባንን ለምናገርባቸው ጉሮሮህን አስትንፋስህም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ መትንና የማያስነሳ ስልጣን ተሰጥቶሃልና አቤቱ በሮታውያትን ከዘንዶ አፍን አንደ አዳንካት እኔንም ከአለተ ሁከት ከዘመን መነሳት በጸሎትህ አድነኝ። ለክሳድከ ጊዮርጊስ ሆይ፣ የመቀረጥ የመመተር ፍርድ ለተፈረደባቸው ትከሻዎችህ አንገትህም ሰላም እላለሁ። ለተገረፈው ዝባንህ ለተቸነከረውም ደረትህም ሰላም እላለሁ። ኃያል ሰማዕት ሆይ፣ እኔን መስኪኑን አገልጋይህን ከሃይማኖት መራቃት ከመግባረ አጦት ታድነኝ ዘንድ እማልድሃለሁ። ልብስ ተጋድሎህ በበጎ በክርስቶስ ደም አጥበህ ከአላውያን ከቀመኞች ከከሃድያን ወንበዴዎች ጠብቀህ ክብር ልብስህን በክብር ለመልበስ እበቃ በቅተዋልና። ለአጽናከ ጊዮርጊስ ሆይ፣ የእጆችህን ሰሮች ለሚንቀሳቀሱ ወራቶችህ ሰላም እላለሁ። ዳግመኛም ተአምራትን መምህር ለሆነው ክንድህን የእጆችህ ከረን ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ ገድልህ ሀይወትን ሰነ ተጋድሎህም መድኃኒት ይሁነኝ ዘንድ ፈጽሞ እማልድሃለሁ። ለአመትከ ጊዮርጊስ ሆይ ለክብርት ክንድህን ተባባሪው ለሆነችው መዳፍህን ሰላም እላለሁ። እንዲህም ለጠላቶችን እንደ አንቁ ፈርጥ ለማያበሩ የእጆችህን ጥፍሮች ሰላም እላለሁ። ተአምር ሰሪው ሆይ ሰማዕት ሆይ የሰማዕታትን የጭፍሮች ሁሉ አለቃ ነህና አቤቱ በጥበብህ በባህር ሐዘን የጥበብህ ከባህርን ሐዘን አሻግረኝ። በባህር ላይ መሄድ ያልለመደ በባህር ጠባይ ላያውቀው አይችልምና። ለገበከ ጊዮርጊስ ሆይ እንደ መስታወት ለማያንጸባርቁ ክርስህን ሰላም እላለሁ። ዳግመኛም እንደ በርሌ ጸረይ ለሆነው ልቦናህ ለመነንተዮች ከላሊቶችህም ሰላም እላለሁ። ክብር አባት ሆይ ጊዮርጊስ ሆይ በሕይወት ኢየሱስ ሀይው አነህና አፈር ሰረ ቅጠል የመዓዛውን ሽቶ ልበናን ወደ ለምመስጠው ሀገርህ በፈረስ አፈናጠህ ተወስደ ውሰደን ዘንድ እማልድሃለሁ። ለህሌናከ ጊዮርጊስ ሆይ ለውስጣዊ ገንዘቦችህ ሀሳቦችህም ሁሉ ከቶ ችሎታ ሳይኖርብኝ ደፍሬ ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ አዲሱን የወይን ደረሳት በመከታተል አጠጣኝ። የኖር የወይን ጠጅ በእኔ ዘንድ አለና እኔንም እኮ አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ለሐቅከ ጊዮርጊስ ሆይ ለተከበሩት ጫኖችህን ጸንአ ለሆነው ወገብህ ሰላም እላለሁ። ከሁለት እግሮችህም ጋራ ለገልበቶችህም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ የመከናን ጥበብ መገኛ ነህ። ከዚህ ዓለም የጨለማ ጻዕር ግራ በኃያል ጸሎትህ ተድላ ደስታ ወዳለበት ወደ ሰማያዊት ገበአ አሳርገኝ። ለስከነ ወከ ጊዮርጊስ ሆይ ከሁለት ተረከዞች ጋራ ለጫማዎችህም ሰላም እላለሁ። አንንደ ክብር አንንቁ ለማያበሩት ለእግርህ ጥፍሮችም ጣቶችህም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ የደረቁን መሰስ በማለምለም ተአምርህን ገልጸሃልና ከጸና መከራ በጸሎትህ ታድነኝ። ሰውነቴም ለስቃይ የማያደርግ ረሃብ ቸነፈር ከሱ ይፈልቃልና። ለቅመከ ጊዮርጊስ ሆይ የዘንባባ በቀል ለሚመስለው ሰነ ቅምህ ሰላም እላለሁ። አንድህም በሰነ መልክህ ለጸንዓት ነፍስህን ሰላም እላለሁ። ተአምር ሰሪው ጊዮርጊስ ሆይ የመስተዋልን ጥበብን መከታ ነህና ዳመና ዝናቡን እንደማያዘንብ ፈጥሞ የሆነ የሕይወትን መንፈስ ከፈጣሪ ዘንድ ላክልኝ። ለግንዛተ ሥጋከ ጊዮርጊስ ሆይ መካነ መቃብርህ በሊዲያ ሀገር ለሚገኘው ግንዛተ ሥጋህ ሰላም እላለሁ። ከድንግል ማርያም ፈልስተ ጋራ ለሚተባበረው ፈልስተህም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ የአልፍ አልፍ ጨፍር ኃይል አለቃ እንደመሆንህ መጠን ሀብር መልአክን በስተወትን በፈረስ መበረቅ ወደ ሆነው በረሃናዊት አድራሻህ በረድኤትህን ነጥቀህ ወደዛይ አስገባኝ። አኮ አኮ ቅዱስ ጊዮርጊስ ሆይ መጽሐፍትን ድርሳናትን በማብዛት ሳይሆን በጥቂት ታላቅ ቃላት ብቻ የአፌ ምስጋና አቀርብልሃለሁ።
ተአምር ሰሪው ሰማዕት ሆይ በሽተኛዎችን የምትፈውስ እንደመሆንህ ከወፍ በሽታ ፈውሰህ የምታድን ነህና ልመናዬንና ጸሎቴን ዘወትር ችላ ሳትል ስማኝ። ከሱ በሺ የሚቆጠር ልዩ ልዩ ነገሮች ይተላለፋሉና። ሰላም ለከ የልድያው ጊዮርጊስ ሆይ ለአንተ ሰላምታ ይገባሃል። ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባሃል። የተወደደውን የልጅዎን የኢየሱስ ክርስቶስ የድንግል ማርያም እውነተኛ ምስክር ነህ፣ ሰላምታ ይገባሃል። የጥበብን መገኛ አድራሻን ሆይ ሰላም ላንተ ይገባሃል። ሰላም ለከ ሰላም ክርስቶስ ኢየሱስ ክርስቶስ በከን ምስክርነት ልዩ ልዩ ስቃያችን የታገስህ ጊዮርጊስ ሆይ ሰላምታ ይገባሃል። ሰጋህን ለአራት ለስድስት እየከፈሉ ለተከፋፈለው ጊዮርጊስ ሆይ ናርዶስ ከሚባል ሽቶ አበባ ይልቅ መዓዛው የጠመኛልና ሰላምታ ይገባሃል። ሰላም ለከ ቅዱስ ጊዮርጊስ ሆይ ጥበብ አሳድገኝ መደረያውንም አድራሻዎችን በሰጠህም ቃል አእምሮዬን መስታወት የደረገውን ጸለአ ሰናይን አስወጥተህ ሰደድከው። ጊዮርጊስ ሆይ ስለዚህ ስምመትን መንታ ተባላለክ። ሰላም ለከ ቅዱስ ጊዮርጊስ ሆይ የመታሰቢያህን ዝና እጅግ ለማይጥመው ፈጽሞ ለማያምረው ሰላምታ ይገባል። በጸና መዓዛህን ከድር አበቦች ሽቶ ይልቅ የጣፈጠ ነው። ጊዮርጊስ ሆይ አንንቁ ባህርያ ነህ እኮ። ሰላም ለሀገር ስለቀናችሁ ሃይማኖት ነፍስህን አሳልፈህ በሰጠህ ጊዮርጊስ ሆይ ሰላም ላንተ ሰላምታ ይገባሃል። ጊዮርጊስ ሆይ በልዩ ልዩ ቅመምን ተቀምሞ ከመስራቅ ሽት ይልቅ በብዙ ዋጋ የሚገኘውን መዓዛውን የምጣፍጥ ሽቶ አንተ ነህ እኮ። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ በቀላት ለሚመስለው ሰነ ቅምህ ሰላም እላለሁ። ሰማዕተ ጊዮርጊስ ሆይ የገነትን ወፎች በአንተ ጥላ ስር ይጠለላሉ። አሁንም በጌታ በኢየሱስ ክርስቶስ ስም አሳምነህ ያጠመቅካቸው ልብስን ጥምቀትን የተላበሱ ምእመናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ በአፍ ብቻ ሳይሆን ከልቤ ወድሃለሁ፣ ሰላም እልሃለሁ። ስለዚህ አባቴ ሆይ ምስጋናዬን አታቅልልብኝ፣ ተቀብለህ ዋጋዬን አሰጠኝ እንጂ ለእኔ ለድሃው ንጽሕ ወርቅ አንተ ጊዮርጊስ ነህ። ሰላም ለከ ማርያም አገልጋይ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌ ረዳ አበባ ይልቅ መዓዛው ሃይማኖትን ለመጣፍጠው ጊዮርጊስ ሆይ ሰላም እልሃለሁ። የልድያው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገረ፣ ሰላም ለሀገረ፣ ሰላም ለደብረ፣ ሰላም ለመቃብረ። የአመበለያስን ፈረስ አገር በቀመበት በዛይ በክንፎችህ ያሰማኝ ወደ ሀገርም የውሰደኝ። የቅዱስ ጊዮርጊስ ፍቅር እጅግ አስጨንቆኛልና አፈጠን ረደት ለደካማው ለበረታውም ለአረዳታ ፈጥነህ የምትደርስለት ጊዮርጊስ ሆይ ድንገትን ደግነትህ በገነትህ ከመጥን በላይ ነው እኮ። ከአማላጅነትህ ለመተማመን ሁሉ አፍ ነፍስ ሰው ጠባቂ ነህ እኮ። ከቅም በቀል ንጽሕ በመሆን አንደ ክብርት እመቤታችን አንደ ማርያም ርኅራሄ ልቦና ነህ። አፈጠነ ረደት ጊዮርጊስ ሆይ ከላይ በላይ በሰማይ ከታች ባለ በምድር በብዙ ወገን ለረዳታ ፈጥነህ ደርሰህለታልና የአፈረትስ ርግብ አንደ ተባለችው አንደ አባት እመቤታችን ማርያም ነህ ነው እኮ። በመሆኑም በአንተ በተዋበስተይ ስም አንደ ሰማህ መንታነትን በለመለየት ስምህን ተሰጠኝ ዘንድ ቃል ኪዳን እንድትገባልኝ ማልድሃለሁ። አፈጥነ ረዳት ቅዱስ ጊዮርጊስ ሆይ አንተን በመመን ለጠራሁ ሁሉ ፈጥነህ ትደርስለታለህ። ከአውሌ ንፋስ ይልቅ በፈጠነ ሩጫ ነው እኮ። ጊዮርጊስ ሆይ ዘወትር ጸሎቴን የቃልን የልዩ ልዩ መጨኸትን ተቀበል ዘንድ የይቅርታን የምህረትን ፈጠነህ ወደኔ ቅረብ። አፈጥኖ ረዳት ፈጥኖ ደራሽ ቅዱስ ጊዮርጊስ ሆይ ጠላትን መሳቂያ አታድርገኝ፣ ለሚተናኮለኝም መሳደቢያ አታድርገኝ፣ ለአፌ ለክፉ ጎረቤትም መዘባበቻ አታድርገኝ። አቤቱ ጊዮርጊስ ሆይ ልዩ በንካዘን ነገር ሰናግርህ ጸሎቴን ሰማኝ፣ ነገሬንም አድምጠኝ። የዘኑትን የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤም ተገኝተህ አለሁልህ በለኝ። አፈጥኖ ረዳት ፈጥኖ ደራሽ ቅዱስ ጊዮርጊስ ሆይ አሁንም ለጠላት መሳቂያ አታድርገኝ አታድርገኝ። አቤቱ ጊዮርጊስ ሆይ አሁንም ለጠላት መሳለቂያ አታድርገኝ። አቤቱ ጊዮርጊስ ሆይ የመንግስትህን በል የምነግርህን ባለመናቅ ተቀብለህ ልጄ ወዳጄ አገልጋዬ ታዛዥ የደረስኩልህ በለኝ። ፈጥኖ ደራሽ ፈጣን ደራሽ ጊዮርጊስ ሆይ እንደ ወይን ጠጅ ልብን ደስ የሚያሰኝ ነው እኮ ሐዘንን ታስረሳለህና። ቅዱስ ጊዮርጊስ ሆይ ለመንትዮቹ ፈጥነህ ስምን በባህርን ላይ የምንንሳፈፈውን በየበስን የምንገደገደውን ሁሉ ፈጥነህ ድረስና እምነታቸውን በአንተ ላይ ያደረ ገኗልና አፈጥን ረዳት እግዚአብሔር እውነተኛ ምስክር ፈጥኖ ደራሽ ሰማዕት ኃያል ቅዱስ ጊዮርጊስ ሆይ በኃያል በየዕለቱና ረድኤትህን አይለየኝ። የዚህን ዓለም ነገር ያለ ትርፍ መውጣት መውረድ ከንቱ ነገር ነውና። አፈጥነ ረዳት በችግርም ከመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ በፈጥም አሳብን ፈጥሞ በልበናው አንችን የምትወድ ሰውነት ከወገኖቿ ተለይታ ጠፍታ ትደምሰስ። መንታን እመቤቴ ማርያም ሆይ ስለ አደረግሽልኝ ውለታ ሁሉ ከቶ ምን አይነት ዋጋ ነው የምከፍልሽ? ቸርነትን የምትወጂ እመቤቴ ሆይ የኔን ኃጢአት አስተስር በተከታታይ ለአንድ ሰዓት ሰንኳ መቆየት ባለመቻሌ ነበርና ቸርነትሽን አማላጅነትሽን ይደረግልኝ። ሃይማኖትን ሰለሴ ቅዱስ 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 ጊዮርጊስ ሰለሰ ቅዱስ ሃይማኖት።
ሃይማኖትን ስታስተምር ከአላውያን ነገስታት ጋር ለ7 ዓመታት የተጋደልክ ታላቅ አርበኛ ነህ እኮ። ኃያል ጊዮርጊስ ሆይ ደካማን የማታግህ ገበሬ ነህ። ዳግመኛም አንዳይጥለኝ አንዳይተናኮለኝ ጠላቶቼን እንደ ጢስ አትነህ እንደ ጉም አብነህ አጥፋቸው። 7 ዓመት ቀርጥን የእግዚአብሔርን ጭፍሮች ቅዱስ ጊዮርጊስ ሆይ ሥጋውን በክፍል በክፍል እየቆራረጡ በእሳት እያቃጠሉ አመድ ሥጋውን በነፍስ እየበተኑ አላውያን ነገስታትን ለ7 ዓመታት አሰቃዩት። በዚህም ሁሉ በተቀበለው መከራ እግዚአብሔር ዘንድ ክብር ታላቅ ነው። በመጽሐፍትም እንደተመለከትነው በጆሮም እንደሰማነው ከሰማዕታት ሁሉ በበላይነት በመነፈቃትን ዘንድ እጅግ የማያስፈራ ታላቅ ባለ ግርማ ሰማዕት ነው። ቅድስት ቤተ ክርስቲያንም ኢየሱስ ክርስቶስ ክብር ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነትን በመነፈቃት በአላውያን ዘንድ የመፈራትን ግርማ እንዳጎናጸፍከው ለእኛም የወንጌል ልጆች የምንሆን አገልጋዮችህን በግዝፍ አክሊልን በረቂቅ መንፈስን ለተናኮለን የምመጣ ጠላቶችን ላይ ድል የማይነሳበትን አክሊል አቀናጀው። አሜን። አቤቱ ቅዱስ ጊዮርጊስ አምላኬ ሆይ ማረን። አቤቱ ቅዱስ ጊዮርጊስ አምላኬ ሆይ ራራልን። አቤቱ ቅዱስ ጊዮርጊስ አምላኬ ሆይ ይቅር በለን ለዘለዓለሙ አሜን አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህም በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ሁሉ ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተስርይልን ለዘላለሙ አሜን። ይሁን ይደረግልን። አሜን አሜን። ውድ ኢትዮጵያውያኖች እንኳን አደረሳችሁ። እንግዲህ ለአድዋ በዓል እንኳን አደረሳችሁ። ሌላ ማለት አልችልም። እንኳን አደረሳችሁ። እንግዲህ ታሪካዊ በሆኑ አባቶቻችን ሀገራችን እንዲሁም በዓለም እንድትጠራ ያደረጉ አባቶቻችን የሚታወሱባት ቀን ናት ዛሬ 23። እንኳን አደረሳችሁ እላለሁኝ። እንኳን አደረሳችሁ። ቅዱስ ጊዮርጊስ በረድኤቱ በበረከቱ ይጠብቀን፣ ሀገራችንንም ሰላም ያደርግልን። እነሱ ለጠላት ተሰልፈው አገርን ጠብቀው ድል እንዳደረጉት ዛሬ በወገናቸው ላይ ወገን ለወገኑ የተነሳበት ሰዓት ነው እና እግዚአብሔር አምላክ ደግሞ ሰላምና ፍቅርን ሰጥቶን ይህንን ክፉ ዘመን እንድናልፈው እግዚአብሔር ይርዳን። ጥሩ ነገር የሰራ በጥሩ ነገር ይታወሳል። ሁሌም እንደተዘከረ አይደለም በእኛ በዓለምም በአፍሪካ በሁሉም ተከብረው የሚኖሩ እንግዲህ እንደነ አፄ ምኒልክ አይነት ያሉ አርበኞች ወይም በፊት ያደረጉት ነገር ቢኖርም ሊኖርም ይችላል ላይኖርም ይችላል። እኛ የምናውቀው ነገር የለም፣ በሚወራ ነገር ይዘን ነው እና እግዚአብሔር አምላክ ግን ከሁሉም ነገር እንትን ብሎ እነሱ ታቦት ይዘው ወደፊት በፈረስ፣ ለዛውም በፈረስ እንደዚህ ጊዜው ባልሰለጠነበት ሰዓት ሀገራችንን ነፃ ያወጡት አርበኞቻችን ለእነሱ ክብር ይገባቸዋል።
ክብር ይገባቸዋል። በአሁኑ ትውልድ ግን ክብር የማይፈልግ፣ ምክንያቱም እርስ በርስ መባላትና እርስ በርስ ዘርና ሃይማኖት እያሉ እየተፈነቃቀሉ እዛ እርስ በርስ እየተባላ እስቲል የውጭ ጥላት እንኳን ቢመጣ በምን ክንዳቸው መክተው ማዳን እንደሚችሉ ሀገራቸውን እኔ ይገርመኛል። እና እርስ በርስ የምንባላበት ጊዜ ነው። ከዚህ ነገር ደግሞ እግዚአብሔር እንዲሰውረን በጸሎታችን ሁላችንም እንበርታላለሁኝ። ከልብ አመሰግናለሁ። Like share ማድረጋችሁን አትርሱ። ቅዱስ ጊዮርጊስ በያለንበት ይጠብቀን፣ የዓመት ሰው ይበለን። እንግዲህ ደግሞ የዛሬ ዓመት ጊዜው ተለውጦ ሰላም ሁን ሀገራችን እውነት የምናይበት ቀን ያድርገን። ይህን ቀን ያው በየዓመቱ መቼም ይመጣል፣ የሚታወስ ነገር ነው፣ የማይረሳ ነገር ነው። ስንት ነገር ገብቷችኋል። በዛን ጊዜ በፈረስ እንደዛ ሆነው ሴት ወንዱ ወጥቶ ተሰልፎ ሀገራችንን ነፃ ያወጡባት ቀን፣ ነፃ የወጣችባት ቀን ስለሆነች ሁሌ የሚታወስበት ቀን ነውና አድዋ ምኒልክ ጥቁር ሰው እንኳን አደረሳችሁ እንኳን አደረሳችሁ ማለት ብቻ ነው የምወደው እና ሰላም ሆኑልኝ። Like ማድረጋችሁን አትርሱ። አመሰግናለሁ ስለተከታተላችሁ።